ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ለዘለዓለም ትልቅ ነው። አሁን በክርስቶስ ላሉ ኮነኔ የለባቸውም ይላል መጽሐፍ ቅዱስ። በክርስቶስ ለሚኖሩ፣ በሀሳቡ ለሚኖሩ፣ በፍቃዱ ለሚኖሩ ኮነኔ የለባቸውም። ኢየሱስ ክርስቶስ ለዘላለም ያድናል። አሁን ኔትወርክ ትንሽ አስቸግሮኝ ነው የወጣሁት። Share share አድርጉልኝ፣ ቶሎ ቶሎ share አድርጉ። ተባረኩ። የኔትወርክ ችግር ነበር ያወጣኝ። ተባረኩልኝ። እግዚአብሔር ዘመናችሁን ይባርክ። ስለዚህ ቤተ ክርስቲያን አሁን ልትስተካከልና ወደ ክርስቶስ ሐሳብ ልትገባ ዘንድ ይገባታል። ቤተ ክርስቲያን የማንም መጫወቻ አይደለች። የመጣ ሁሉ ነቢይ ነኝ እያለ ቤተ ክርስቲያን የዳንስ ቤት ማድረግ አይችልም። የክርስቶስ ዓላማ የሌለበትን ዓላማ ከቤተ ክርስቲያን እናስወግዳለን። መንፈስ ጸድቋል። አንተ በስጋ የፈለግከው ነገር ማድረግ ትችላለህ። ለምሳሌ አንድ ነቢይ ነኝ የሚል Divine Show ላይ ቀርቦ ነበር እና እኔ መንፈስ ነኝ አለ። ቤተ ክርስቲያን ስገባ መንፈሳዊ ነኝ፣ ውጭ ስገባ ደግሞ ውጭ ስወጣ የፈለግኩትን ማድረግ እችላለሁ። ዘረኝነትን ማድረግ ይችላል ማለት ነው። ዘረኝነት በዚህ ምድር ያለውን ነገር ማካሄድ ይችላል። ክርስቶስ የሞተው ዘረኝነትን ሁሉ አጥፍቶ ነው። ክርስቶስ የሞተለት ሰው ሁሉ ከዘር፣ ከቋንቋ፣ ከነገድ፣ ከእንደነዚህ አይነት መርገም ሁሉ ነፃ ወጥቷል። ዘረኝነት ውስጥ ካለ የክርስቶስ ሀሳብ አንተ ውስጥ የለም፣ አልዳንክም። ቤተ ክርስቲያን ውስጥ ዘረኝነት ያለባት ቤተ ክርስቲያን ክርስቶስ አያውቃትም። ዘረኝነት ያለበት ቤተ ክርስቲያን ክርስቶስ የለበትም። Share አድርጉ፣ ቶሎ በሉ። አሁን ኔትወርክ ስለተቋረጠ ወጥቼ እንደገና ኔትወርኩ ሲስተካከል ነው የገባሁት። አባቶቻችን ተሰይፈው፣ በመጋዝ ተሰይፈው፣ በዘይት ተቀቅለው ይህንን ወንጌል እዚህ እንዲደርስ አድርገዋል። ሲድራቅ፣ ሚሳቅ፣ አብደናጎ ለቆመው ምስል አንሰግድም፣ ሹመት ይሰጣቸዋል no ብለው ወደሚነደው ሰባት እጥፍ እሳት የገቡት ለዚህ ምድር ሀሳብ አንሰግድም ብለው። ክርስቲያኖች ለምንድን ነው የሰገዳችሁት? ወደ ሰገዳችሁ? እነዚህ ሐሰተኛ አገልጋዮች ጣዖት አላቆሙም እንጂ በመንፈሳቸው ግን ጣዖት አቆመዋል። ለብር እያሰገዳችሁን፣ ለገንዘብ ምን ያደርግልሃል ገንዘብ? ክርስቶስ የሌለበት ገንዘብ፣ እግዚአብሔር የማይከብርበት ገንዘብ፣ ክርስቶስ ያለበት ቆሎ ይሻልሃል። መንገድ ላይ በሜዳ ላይ ብታድር ይሻላል ከክርስቶስ ጋር ተስማምተ። ምን ይጠቅማል? የዘላለም ሕይወት የሌለበትን ሕይወት ከምትኖር ቶሎ ኢየሱስን አውቃ አሁን ብትሞት ይሻላል። ውሰደኝ ብለህ መሞት አለብህ። ዛሬ እየተስፋፋ ያለውን የኃጢአት ግብዣ ዝጉት። አሁን የምትከታተሉ በሙሉ like አድርጉ፣ share አድርጉ። እግዚአብሔር ዘመናችሁን ይባርክ። ለሰዎች እንዲደርስ በኢሞአችሁ፣ በዋትሳፓችሁ፣ በቴሌግራም፣ በተለያየ ሚዲያ share share አድርጉ። ሴጣን ዓላማውን እያስፋፋ ያለው በቤተ ክርስቲያን ላይ ነው። ወጣቱ ታስሯል በዝሙት ፊልም። ሴጣን በቴሌግራም፣ በፌስቡክ፣ በተለያየ መንገድ የዝሙትን ፊልም ለቋል። ስም ያላቸው፣ እኔ ስማቸውን እራሱ ማወቅ አልፈልግም። ቅድም ያነበብኩላችሁ ስሙ ተጽፎ የሰጠኝ፣ ብዙ ክርስቲያኖች በዚህ እንደተጠመዱ የሚያውቅ ክርስቲያን መዝግቦ ነው የሰጠኝ፣ መዝግቦ ነው የሰጠኝ፣ ተመዝግቦ ነው የተሰጠኝ። ይሄን ያነበብኩላችሁ ይሄ ፖርኖግራፊ ምናምን የሚባል ክርስቲያኖች ከዚህ ወጥመድ ውስጥ እንድትወጡ እግዚአብሔር ይፈልጋል። ይሄ ከእናንተ ውስጥ ከወጣ ሐሰተኛ ሌባ ነቢይ ወደ ህይወታችሁ አይገባም።
እግዚአብሔር ዘመናችሁን ይባርክ። የሚሰማኝን ሰው እግዚአብሔር ስለሰጠኝ እድለኛ ነኝ። ለጽድቅ የቆረጡትን ስለሰጠኝ። የሚገርማችሁ አንድ ሴት ከአሜሪካን ዛሬ ደውላልኝ በጣም ነበር ምቃወምሽ አለችኝ። በጣም ነው ምጠላሽ አለችኝ። እንዴት ይሄ ይሆናል? እንዴት ይሄ ሊደረግ ይችላል ብዬ እቃወምሽ ነበረ። እግዚአብሔር ወይ ከዚህ ሴት ጋር አንተ አለህ ወይ ወይስ ከየት ነው ያመጣችሁ ብዬ በጣም በጥያቄ ውስጥ ተሞላሁ አለች። እግዚአብሔር አንተ እቺ ሴት እውነተኛ ወይ ውሸተኛ መሆኗን ዛሬ አረጋግጥልኝ ብዬ ከእግዚአብሔር ጋር ተነጋገርኩ አለች። ጌታ ሆይ ምልክት አሳየኝ ብዬ ጸለይኩኝ አለች። ዕቃ ልገዛ ስትሄድ እግዚአብሔር ምልክት አሳያት ማለት ነው። ምልክትን አሳያት። ከዛን ይቅርታ ጠየቀች። አንድ guest house ገባው አለች። Guest house ገብቼ አንድ ባንዳችሁ አጠገብ ላጠገብ የተቀመጣችሁ ማናችሁ ሚስጥር እንዳታወሩ እንዳትነጋገሩ ተባልን። ቁጭ አልኩኝ። የልጆቼን ስም፣ የቤቴን ስም፣ የባሌን ስም ሁሉ መዝግቤ ገባውኝ። በይ የመዘገብሽውን ስም እዚህ ክፍል አስቀምጪ ተባልኩኝ። አስቀምጬ ገባው። ነቢዩ ገባና የጻፍኩትን በሙሉ እኔን አንበርክኮ አነበበ። ካነበበ በኋላ ብዙ ብዙ ነገር ተናገረ። ያልጻፍኩትን ግን እንዲናገር የምፈልገው ነገር አለ፣ አልተናገረኝም። Guest house ልገቡ ያላችሁ ሰዎች የጻፋችሁት እንጂ የሚነበበው ክርስቶስ ያለው አይደለም የሚነበበው። ሁላችሁም guest house ያላችሁ ነቢያቶችን በሙሉ ኢትዮጵያ ውስጥ ያላችሁትን እግዚአብሔር አልተቀበላችሁ። ሰማይ X ሰጥቷችኋል። ቶሎ ንስሐ ግባ። ሁላችሁም guest house ያላችሁ ነቢያቶች በሙሉ በእግዚአብሔር ፊት ሞገስ አልባ ሆናችኋል። የተቀባ ዘይት ሞገስ አልባ፣ ይሄ ምናምን ይሄ ውሸት። እግዚአብሔር ከሰማይ እንዲህ ብሎኛል፣ ሞገስ አልባ ናቸው። ሞገሳችሁ ተወስዷል። ንስሐ ግቡ፣ ቅንነታችሁ ይሻላችኋል። የጣላችሁትን ያን እውነተኛን ድምፅ አንሱ። በእናንተ የተነሳ ብዙ ሰው ሞተዋል። ከክርስቶስ ዓላማ ወጥተዋል። ብዙ ሰው ሞተዋል። በእናንተ የተነሳ ከክርስትናም ሕይወት ወጥተዋል፣ በስጋው ሞተዋል። ክርስቲያኖች እናንተ ቅኖች የዋሆች እንደሆናችሁ አውቃለሁ። አንድ አገልጋይ ተፈውሷል ብሎ ሲጸልይልህ መጀመሪያ ኪኒኒ ከመጣል በፊት በሐኪም ልትመረመር ይገባል። እኔም የክርስቶስ መንፈስ እንደሚሰራብኝ አውቃለሁ። የፈውስ ጸጋ እግዚአብሔር እንደሰጠኝ አውቃለሁ። ነገር ግን ሰዎች check አድርገው መጥተው ነው እንዲመሰክሩ የምፈቅደው። Check ም አድርገው ተፈውሰው መጥተውም ሲመሰክሩ አይቻል። እውነተኛ ክርስቶስ ካለ ተመርመር፣ ድናል፣ ተመርመር። አንድ guest house ገብቶ አንድ ወዳጄ ወንድሜ ከገባ በኋላ ተፈውሰሃል፣ HIV ኤድስ የለብህም ተብሎ ወደ ቤት ሄደ። ክኒኒውን ጣለ። በቃ የለብህም አለ። እግዚአብሔርን እመን፣ የምትመረመር ከሆነ እግዚአብሔርን እንትን ተጠራጥረሃል አለው ነብዩ። ልጁን ፈርቶ እግዚአብሔርን መጠራጠሬ ነው መመርመሬ ብሎ ተወ። ሰውየው ከሰውነት አልባ ሆኖ ሊሞት አንድ እርምጃ ሲደርስ ነው እግዚአብሔር ጣልቃ የገባለት። እግዚአብሔር የሌለበት የሐሰት ትንቢት፣ የሐሰት መልእክት ሰውን በስጋም ይገላል፣ በመንፈስም ይገላል። ብዙ ሰው ሞቷል በእናንተ የተነሳ። ሰው ገላችኋል። በቢላዋ አልገደልክም እንጂ ሰው ገልሃል። እውነተኛ እግዚአብሔር ድምፅ ሰምተህ ከሆነ፣ እውነተኛ እግዚአብሔር ከሆነ ይፈውሳል። ድናል ብለሃል አይደል? ሆስፒታል ይዘው ሂድ፣ አብራችሁ ሂዱ፣ ወረቀት ይሰጠው። አብረከው ካልሄድክም ሰውየው ተፈውሶ ወረቀት ይዞ ይምጣ። ከዛም በኋላ ኪኒኑን ይዋጥ። ካልዳን የምን መዘለባበድ ነው? የእግዚአብሔር ቤት ላይ እግዚአብሔር የሚመለከው ስጋን ስለፈወሰ ሳይሆን የዘላለም ሕይወት ስለሰጠ ነው። እግዚአብሔር የሚመለከው መኪና ስለሰጠ፣ ሚስት ስለሰጠ ሳይሆን ዘላለማዊ ሕይወቱን ስላለበሰ፣ ከዘላለም ሞት ወደ ዘላለም ሕይወት ላመጣ ክርስቶስ ልትኖርበት የዘላለም ሕይወት ሲጀምር እዚህ ምድር ምን ቆየው 80 ዓመት፣ ከዛ በኋላ ያለው ዓመት በሙሉ የሚያሰለች 80 ዓመት ሞት ሞት የምትመኝበት ዓመት ነው። ድካም ነው። ከ80 ዓመት በኋላ ያለው የምትፈወሰው ስጋን ከ80 ዓመት በኋላ ትሞታል። ጌታ ሚልህ ምንድን ነው? 80 ዓመትን ስጠኝና የዘላለም ሕይወት ልስጥ ነው የሚለው።
ስለዚህ 80 ዓመትን ስጥና የዘላለም ሕይወት ይስጥ። የቀለላችሁ ዘማሪዎች የት ነው የወደቃችሁ? ትላንትና ሰው የሚፈወስባችሁ ዘማሪዎች፣ ትልልቅ ዘማሪዎች ወዴት? ምንድን ነው እየለበስክ ያለው? እስቲ ቆም ብላይ ጸጉርን ተመልከት። ክርስቶስን ትመስላለህ? አየከው ግን በመስታወት ፊትህን ሱሪን አየኸው? ወዴት ወድቀሃል? ወዴት? እግዚአብሔርን እያመለክ ነው? ልምድ ስለሆነ መዝሙሩን ስለምታውቅ አይምሮ ስለሚያውቅ እንጂ በመንፈስ እንዳልሆነ ቆም ብላስ። የድሮ እምባ የት ሄደ? ከቤተ ክርስቲያን እውነተኛ አምልኮ ወዴት ገባ? ወዳጆቼ ክርስቶስ የሚመለከው በእውነትና በመንፈስ እንጂ በሴሰኝነት ህይወት አይደለም። ትላንትና በአባቶቻችን ዘመን ትላንትና ጌታ ሲመለክ ህዝብ መቆም አይችልም። ጉባኤው በቆመበት ይፈወሳል። መልእክት ሳይነገረው ቃል ሲሰበክ ገና ይፈወሳል። ዛሬ ግን የእግዚአብሔርን ቤት የንግድ ቤት ሆኗል። ማንም ዱርዬ መጥቶ መድረክ ላይ ይቆማል። ነቢያቶች ዕውር ሆነዋል። የእግዚአብሔር ቤት ርካሽ ሆኗል። ወንድሜ ዘምቶ መጥቶ ይሳካላል የሚሉ ነቢያቶች በዝተዋል። እግዚአብሔር ውሸታም ሆኗል በብዙዎች ፊት። ብዙ ሙስሊሞች ጌታን ለመቀበል መጥተው back አድርገዋል። እግዚአብሔር በነቢያቶች ላይ አዝኗል። ነቢያቶች እግዚአብሔርን ዋሽታችኋል፣ ሞት ይጠብቃችኋል ካልተመለሳችሁ። በምድርም ትሞታላችሁ፣ በሰማይም ትሞታላችሁ። ትላንትና አምልኮ ሲመለክ፣ እግዚአብሔር ሲመለክ በሽታ ራሱ ይቀልጣል። መንፈሳዊ በሽታ ይቀልጣል። ወንጌል እኮ ስለ ልጁ ስለ ክርስቶስ ነው። ወዴት ወድቀናል ወዳጆቼ? ወዴት ወድቀናል? እውነት ሲመለክ የምርሽን ነው የምታመልኪው? የሚቆጣ ጠፋ። ከስንት አንዱ ሲቆጣ እሱ ላይም ዱላ ይነሳል። ከስንት አንዱ ንስሐ ግባ ብሎ ሲናገር አንተ ማነህ ይባላል። የእግዚአብሔር ቤት የዝሙት ቤት ሆነ። የእግዚአብሔር ቤት የውሸት ቤት ሆነ። ወንጌል መቀለጃ ሆነ። ወንጌል መደለያ ሆነ። ወዳጄ አሁን ካልተነሳ ጌታ መቼ ነው የሚመጣው? ስንቶቻችን ነን ጌታ እንዲታወቅ የምናገለግለው? ስንቶቻችን ነን ለህይወት የምናገለግለው? ስንቶቻችን ነን የእግዚአብሔርን ቤት እናንተ የእግዚአብሔርን ቤት የምታቆሽሹ ነቢያቶች፣ ፓስተሮች፣ አቤተ ክርስቲያን ያላችሁ መሪዎች፣ ሽማግሌዎች፣ ኳየሮች የት ገቡ? Solo ዘማሪዎች ወዴት ገቡ? ጭፈራ ቤተ ክርስቲያን ሞላ፣ ዳንስ ሞላ። እግዚአብሔር ከቤቱ ወጥቷል። ባዶ ቤት እየጨፈራችሁ እንደሆነ እወቁ። የለውም ብሎኛል ጌታ። ወጥቻለሁ ብሎኛል ጌታ። መንፈስ ቅዱስ የለም ቤቱ ላይ። ዓለም ገብቷል በእግዚአብሔር ቤት ላይ። ሁሉም ይመጣል፣ በሚዲያ ይተነብያል። ራቁትሽን ለሰው ፎቶ ትልኪያለሽ፣ ነቢይ ነሽ ግን በ video call ከሰዎችን ዝሙት ታደርጋለህ። አንተ ፓስተር ነህ፣ አንተ ፓስተር ነህ። ምሳ ልጋብዝሽ ብለህ ሚስት እያለች ሚስትን ውጭ አስቀምጠህ ብዙዎችን ዝሙት የምታረግ አንተ ነህ። መጽሐፍ የምትጽፍ አንተ ነህ። አንተ ደላላ ተመለስ ይልሃል እግዚአብሔር። መቅሰፍት በአንተ ላይ የመጣን አንተ የዘራኸው ዘር ልጆች ላይ አንገታቸው ላይ እንደዚህ ብር እንዳደረግኩት ተንጠልጥሏል ኃጢአት። ለምንድን ነው ወዴት ነው የገባው? ማን ነው ያሳተ? ማን ነው ወደ ሞት እንድትገባ ያደረገ? Share አድርግ። እግዚአብሔር በቤቱ እየተመለከ አይደለም ወዳጆቼ። ብዙ ቤተ ክርስቲያን ውስጥ ከ99ኙ አንዱ ውስጥ ነው ያለው፣ ሌላ ውስጥ የለም ብሎኛል። የለውም አለኝ ጌታ። ብዙ ክርስቲያኖች የሞት ጉዞ ነው እየተጓዙ ያሉት። ዛሬ ራቁቷን church ትመጣለች፣ የሚገስጻት የለም። አባት ጠፋ፣ ሁሉም ሌባ ሆነዋል። የሰበሰብከውን ጥለህ ትሄዳለህ።
ትሞታለህ። ይህ መልእክት ከኔ አይደለም፣ ከእግዚአብሔር ዘንድ ነው። ጌታ አዝኗል። ጌታ እያለቀሰ ነው፣ አዝኗል። አንተ በደም የተከፈለልን ዋጋ የከበረውን ሰውነትን ለዝሙት ትሮጣል። እኔ ወድጄ አይደለም በዚህ ሚዲያ የመጣሁት። እግዚአብሔር ግን ስለቤቱ በጣም ስላዘነ ነው። የእግዚአብሔር ቤት የቆሻሻ ቤት አድርገዋል ብዙ አገልጋዮች። አንተ የሰራው ቤት ይፈርሳል። አንተ የሰራው ቤት ክርስቲያን ይፈርሳል። አንተ ካልተመለስክ ከሰበሰብከው ገንዘብ ጋር ትጠፋል። ህዝቡን ልቀቅ። አንተ ፈርዖን ነህ፣ ህዝቡን ልቀቅ። ፈርዖን ህዝቡን ልቀቅ። ሐሰተኛ አገልጋዮች ጌታ ፈርዖን ይላችኋል። ህዝቡን ለጡብ የምታሸክሙ፣ ኃጢአት የምታሸክሙ ተመለሱ። ብዙ እህቶቼ ዘማሪዎች፣ አገልጋዮች ደውለው የሚገስጸኝ ስለጠፋ ነው፣ አንዷ ከኔ እንዳትበልጥ ብዬ ነው እንደዚህ ምለብሰው፣ ግን አላወቅኩም። የእግዚአብሔር ሴት መናዘዝ ፈልጋለሁ ብሎ ስንቱ እየደወለልኝ ነው፣ እየተናዘዙ ያሉ ለጌታ። ስንቱን ከእግዚአብሔር ቤት አወጣችሁ። ለምንድን ነው አንተ እውነተኛ ከሆንክ ማትገስጸው? ለምንድን ነው ራቁቷን መጣ አንተ ልብስ አትሰጣትም እንዴ? ልብስ አታስገዛም እንዴ? እዛ ጉባኤ ውስጥ ለተራበ ብር አበላለሁ ብላችሁ አደባባይ የምታወጡ አገልጋዮች፣ በቪዲዮ የምትቀርጹ የምታሳዩ፣ የተራበ እያበላው ነው። እግዚአብሔር አላየም፣ ሰው ነው ያየው። የተራበ እያበላው ነው የምትሉ እዛ ራቁቷን የመጣችው ናት የተራበችው። Church ውስጥ ራቁቷን ጡቷን እያሳየች ብንብርቷን እያሳየች የመጣችው ናት የተራበችው። ወንጌል ያልገባት። መጀመሪያ እነሱን አልብስ። ይህን ድምፅ ስሰማ ጅው ሊልብ ይችላል። እግዚአብሔር ነው የሚል። አልተደሰተባችሁም እግዚአብሔር። መጀመሪያ እግዚአብሔር ቤት ያለውን የተራበውን ሕዝብ አብላ። እግዚአብሔር አልከበረብንም። እግዚአብሔር አልከበረም። የተራበን እያበላችሁ በዛ መንገድ የምትነግዱ እያንዳንዳችሁ ወንፊት ውስጥ ገብታችሁ እግዚአብሔር አሳየኝ። ወንፊት ውስጥ ናችሁ። እንግርዳድ ሕይወታችሁ ውስጥ ይበዛል። ሳይነፋችሁ ቶሎ ንስሐ ግቡ። ሁላችሁም እንድትሞቱ አልፈልግም። ነገር ግን በክርስቶስ እንድታመልጡ እፈልጋለሁ። Share share አድርጉ፣ ይድረስልኝ። ያኔ እኮ ኢየሱስ ሲባል ገና ስሙ ሲጠራ ሰው መቆም አይችልም። ዛሬ አንዱን ሰው ለመጣል ስንቴ ነው የሚጸለይ? አንድ አጋንንት ለማውጣት ውደቅ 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 የሚለው ይበዛል። ህይወት ስለሌለ ህይወት ይናገር፣ ህይወት ይናገር። ከመዘመር በፊት ህይወት ይናገር። ከመስበክ በፊት ህይወት ይናገር። ብዙ ሴቶች ወንዶችን ለማማለል የምትወጡ ስንቶች ናችሁ? Church የምትሄዱ አማላችሁ ወንዶችን አገልጋዮችን ለመጣል የምትወጡ ሴቶች፣ ኤልዛቤልን የለበሳችሁ ንስሐ ግቡ። አወዳደቃችሁ በጣም ከባድ ነው። ቶሎ ንስሐ ግቡ። አንቺ ራስሽን ለማሳየት ይመስልሻል። በቲክቶክ እየመጣሽ ራቁትሽን ከፍለሽ ጡትሽን ሙሉ በሙሉ እያሳየሽ ነገ ልጅ ትወልጃለሽ እኮ። ነገ እኮ የልጆች እናት ትሆኛለሽ። ነገ ለልጆችሽ እፍረት ነው የምትሆኙ። ክርስቶስን መያዝ መደነስ ነው። መደነስ ያለው ቡና ቤት እኮ ነው። አያችሁ ምን ያህል የእግዚአብሔር ክብር ከህዝቡ ላይ እንደው ተወሰደ። ክርስቶስን ያህል የያዘ ሰው ፈራ ፈራ አምላክ አለው። ወዴት እንደሚሄድ፣ ምን እንደሚለብስ፣ ምን እንደሚያደርግ መንፈስ ቅዱስ ይነግረዋል። ሰውን ያሰናክላል ወይ፣ ለእግዚአብሔር ቤት ይመጥናል ወይ ብለሽ ለብሰሻል። ወዴት ነው? ወዴት ነው? ክርስቲያኖች ባላችሁ ላይ የምትዘሙቱ ሴቶች፣ ሚስቶቻችሁ ላይ የምትዘሙቱ አገልጋዮች ምን ያደርግልሃል አንተ? ክርስቶስ እኮ ከውስጥ ስለወጣ ነው። ልንገርህ፣ እንዲህ የምታደርጉ ሰዎች ክርስቶስ ከውስጣችሁ ወጥቷል። ክርስቶስ ከውስጣችሁ ስለወጣ ራሳችሁን የመግዛት መንፈስ ከውስጣችሁ ወጥቷል። ለዛ ሚስት ኖረች አልኖረች ዴንታም አይደለም። ሰይጣን ሊያጠፋ እንደሆነ ጌታ ተናግሮሃል። ቶሎ ንስሐ ግባ። ኢየሱስን መልሰ ወደ ውስጥ አስገባ። Share share አድርጉ። በ social media ችሁ በሙሉ share አድርጉ። አንተ የምታገለግለው አገልግሎት ይገልበጥና አንተ ህይወትን አድን። ምንም አይጠቅምም። እዛ በአፍጢሙ ተገልብጦ አመድ ይሁን እሱ አገልግሎት፣ ህይወት የሌለው አገልግሎት፣ ህዝብን የሚያጠፋ አገልግሎት። አገልጋይ በመድረክ ላይ ሲወጣ የእግዚአብሔር ህዝብ እንዴት ችሎ ይቀመጣል? ዛሬ ትሰብካለ፣ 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 ህዝቡ በመንፈስ አይነካም። መንፈስ ካንተ ውስጥ ስለወጣ ያው ቸር አይደል እግዚአብሔር፣ ውደቅ ብለህ ከ100 አንዱ ይወድቅልሃል። እሷም በሚዲያ ትዞራለች ትዞራለች በካሜራ። ጨለማ ከህይወት ላይ ይነቀል። ማን ነው ይህን ልብስ ያለበሰ? ሰይጣን። ፌዝ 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 ህይወት፣ ክርስቶስ የሌለበት ፌዘኝነት። ዛሬ በትዳራችሁ ሰላም ያጣችሁ ሰዎች ጸሎት ስላቆማችሁ ነው። ቤታችሁ በውካታ የተሞላው የትላንትናው ሰላማችሁ የጠፋው ጸሎት መጸለይ ስላቆማችሁ ነው። ጭንቀት ቤታችሁ ውስጥ ሰይጣን የሞላው የጸሎት ህይወት ስለጠፋ ነው። የብዙዎቻችሁ ስራ ዝግትግት ያለው፣ የምትሰሩት ነገሩ የሚበላሸው ከክርስቶስ ጋር ያለው ግንኙነት ስለጠፋባችሁ ነው። የሆነ ስራ ይዘጋል፣ የሆነ ነቢይ ጋር ትሮጣል። ሰማይ በር ተዘግቶብን ወዳጅ፣ ከክርስቶስ ጋር ያለ ህብረት ተቆርጦ ቶሎ በል አስተካክል። ለስራ ትሮጣለህ፣ ለህይወት ትሮጣሃል። ከጌታ ጋር ያለኝ ህብረት ምን አይነት ነው ብለሃል። እግዚአብሔር አዝኖብኛል ወይ ብለህ ጸልየሃል። ለምን ተዘጋ ብላችሁ ነው ብዙ ሰዎች church የምትመጡት? ለምን ታመምኩ ብላችሁ ነው የምትመጡት? መንፈሳዊ በሽታ ውስጣችሁ ሲበዛ ስጋዊ በሽታችሁ ላይ ይገለጣል። ቶሎ ልትመለሱ ዘንድ ይገባችኋል። እግዚአብሔር ከሌለበት ህይወት ልትወጡ ዘንድ ይገባችኋል። ዛሬ ይህንን ድምፅ ስሰማ ቶሎ ንስሐ መግባት አለብህ። የእግዚአብሔርን ድምፅ፣ እግዚአብሔር ከማይከብረው ከማንኛውም ረበቢስ ከሆነ ትምህርት ውጡ። ሰው መንፈስ ነው የሚሉትን ካጠገባቸውም እንዳታልፉ፣ ከፈሪሳውያን እርሾ ራቁ ይላል። ትንሿ እርሾ ብዙውን ሊጥ ታበዛለች፣ ታቦካለች። ይቅርታ፣ ትንሿ እርሾ ብዙውን ሊጥ ታቦካለች። የስህተት አስተማሪዎች እውነትን ከውስጥ ያወጡና ሐሰትን ወደ ውስጥ እንዲገባ ያደርጋል። ከክርስቶስ ጋር ተባበሩ፣ ኃጢአትን ግን አባርሩ። ዮሴፍ ከጲጥፋራ ሚስት ጋር የተመቻቸ መንገድ ነበረ። ባሌ የለም እንተኛ ስትለው no፣ ሰራተኞችም አያዩንም እግዚአብሔር ያያል ብሎ ምን ሸሸ። ሽሽ። ዝሙተኛ ጓደኛ ካለ ከሱ ጋር አትዋል፣ ዝሙተኛ ትሆናል። ዝሙተኛ ጓደኛ ካለችሽ ሽሺ ከሷ፣ ዝሙተኛ ትሆኛለሽ። ሽሺ። ዝሙት ከሚያሰራሽ ሰው ሽሺ። ለእጮኝነት ጠይቆሽ በዝሙት እንተኛ ሚልሽ ወንድ ከሆነ ሽሺ። እሱ ባልሽ ሊሆን አይችል። እሷ ሚስት ልትሆን አትችል። ክርስትና ቅድስና ነው። ክርስትና ከክርስቶስ ጋር መኖር ነው። የእግዚአብሔርን ሐሳብ መፈጸም። ዛሬ እናልቅስ፣ ልባችን ለክርስቶስ ይሰበር። ንስሐ እንግባ፣ ንስሐ እንግባ። ቤተ ክርስቲያን ንስሐ ግቢ፣ አገልጋዮች ንስሐ ግቡ፣ ግቡ ንስሐ። ቤታችሁ ቤት ይመስላል፣ ግን ጣሪያው ተነስቷል፣ ባዶ ነው። ሞት እየመጣባችሁ ነው። ንስሐ ግቡ፣ ንስሐ ግቡ። ብዙ አገልጋዮች አሁንም እየሞቱ ነው። በጣም ብዙ አገልጋዮች ይሞታሉ። አሁንም ንስሐ የማይገቡ አገልጋዮች ከዚህ በኋላ ስሙኝ፣ በጣም የሚሞቱ አገልጋዮች አሉ። አሁንም ጌታ ተናግሮኛል። ከዚህ በፊት ከ7 ወር በፊት ሊሆን ይችላል፣ ከ8 ወር በፊት ሊሆን ይችላል። ብዙ አገልጋዮች፣ አዎ፣ ወደ 8 ወር እየሆነው ነው። ብዙ አገልጋዮች እንደሚሞቱ ተናግሮኛል። ጠብ ጠብ እያደረገ ነው እግዚአብሔር። እኔ ማንም እንዲሞት አልፈልግም። ቶሎ ንስሐ ግባ። እግዚአብሔር ምልክቱ ብሎኛል። በአደጋ ነው የምመጣው ብሎኛል። ድንገት ነው የሚሞቱት ብሎኛል። ለኃጢአተኛ የመጣው ጽዋ ለጻድቃን እንዳይሆን ለእናንተም እንዳይሆን ቤታችሁን በክርስቶስ ደም ሸፍኑ። መንገዳችሁን በክርስቶስ ደም ሸፍኑ። ተንቀጥቀጡ። የኢየሱስ ስም ሲጠራ አትቁሙ፣ ተንቀጥቀጡ። እውነተኛ አገልጋዮች ጋር ሂዱ። ለክርስቶስ የተለዩት ጋር ሂዱ። የመጣውን ነብይ ነው እያላችሁ አፈፍ አታርጉ፣ አፈፍ አታርጉ። ወንጌል ስማ፣ ወንጌል ነው የሚያድን። ይሄ ትንቢት ነው ምናምን አትሩጥ። ትንቢት አያድን። መጀመሪያ የሚተነበየውን ሰው ህይወቱን አጥራ። ከሚስቱ ጋር ነው፣ አይዘሙትም፣ ትዳር አለው፣ ትዳር ያዝ። ትዳር ያልያዘችን አገልጋይ አልቀበልም። እኔ ያላገባ የ church መሪ አልቀበልም። እግዚአብሔርም አይቀበልም። ማንም ኤጲስቆጶስ መሆን የሚፈልግ፣ የቤተ ክርስቲያን መሪ መሆን የሚፈልግ ምን ይሁን ይላል? የአንድ ሚስት ባል ሊሆን ይገባል። የማይዘሙት፣ የማይሰሰን፣ የማይጠጣ፣ የማይሰክር ሊሆን ይገባል። ጢሞቴዎስ ላይ ገብታችሁ አንብቡ። ዘላልነት ከቤተ ክርስቲያን የተነቀለ። አዎ፣ ያላገቡም አሉ፣ ጽድቅን የሚወዱ፣ ለጽድቅ የሚኖሩ። እነዚህ ሰዎች ግን እውነተኛ ሚስት እንዲሰጣቸው ፈልጋለሁ። እግዚአብሔር ጸልይላችኋለሁ። እውነተኛ ባልም እንዲሰጣቸው እጸልይላችኋል። ስለዚህ ወደ እውነተኛ አስተማሪዎች፣ ክርስቶስ ወደ አስነሳቸው ወደ እነሱ ዘንበል በሉ። ሌቦችን ግን እንዳትከተሉ። ሌቦቹ እናንተ ስትገቡ ሞራል ትሆኑላችኋላችሁ። ደጋፊ ሲኖራቸው እየሰፉ ይሄዳሉ። እናንተ ስትሸሻቸው ግን ይጠፋል፣ ይጠፋል። ወይም ይነሳል፣ ንስሐ ይገባሉ፣ ወይም ይጠፋል። ጉልበት የሆናችሁት እናንተ ናችሁ። የመጣ ሁሉ ነብይ ነው። ስልኩን ትወስዳለህ፣ ትደውላለህ። ቤት ላይ መርገም ይረጫል። እንደውም ገንዘብ ካልሰጠ ይረግመሃል። እንደዚህ ትሆናለህ ይላል። ይሄ በለዓም ደስ ብሎ ለወንጌል አድርግ። ደስ ካላችሁ ለዚህ ወንጌል ገንዘብ ያስፈልጋል። ወንጌል ያለ ገንዘብ አይሰራም። ለምሳሌ አሁን እኛ በአዲስ አበባ ላይ mega ትልቅ church እስከ 10,000 በላይ ሰው የሚይዝ ትልቅ mega mega church ለመጀመር እየተሯሯጥን ምንጀምረው ደግሞ እናንተ ከጎናችን ስትሆኑ ነው። ይሄንን ትውልድ ለማስመለጥ ማለት ነው። ትልቅ mega church ለመጀመር በጣም ትልቅ ቦታ እያየን ነው። ስለዚህ እኛ ወንጌል እንሰብካለን፣ አንተ ወንጌልን በገንዘብ ትሰራታለህ። ስለዚህ ወንጌል ያለ ብር አይሆን። ከአመፀኞች ጋር የምትዘራው ገንዘብ ግን ቤት ላይ መርገም ያመጣል። ይህንን ወንጌል የሚሰራው ለጽድቅ ጨክነህ ስትመጣ እዛ ቤተ ክርስቲያን ጽድቅ ነው የሚሰራው። ሲጀምር ጡትሽን እያሳየሽ የምትመጪ ከሆነ እዛ ቤተ ክርስቲያን አይቻልም። እምብርትሽን እያሳየሽ የምትመጪ ከሆነ አይቻልም። ብችሉ ቀሚስ ለብሳችሁ ነው። ብችሉ አግባብ ያለውን ልብስ ለብሳችሁ ነው። ገና በአመፅ ላይ በኃጢአት ላይ እዚህ አዲስ አበባ ያለውን ወጣት እናሳምጻለን። እምቢ እንዲሉ ሐሰተኛ አስተማሪ እምቢ ሊታረዱ የሚወጡ ሰይፍ የያዙ ገና ወጣቶች ተነስተዋል። ገና ይሰፋል፣ እንሰፋለን። ገና ወደ እግዚአብሔር ካሳሰበ፣ መንፈስ ቅዱስ ካሳሰበ ቀጥታ Prophet ሰላም ለዚህ ቤተ ክርስቲያን ይሄን አደርጋለሁ ብለህ ደውል እንጂ እኔ እንደዚህ ጨቅጭቄ አልፈለግም። ይሄን እግዚአብሔርም አይደሰትበት። ስሩ ለወንጌል። እውነተኛ ወንጌል ለያዙ ሰዎች እርዷቸው፣ ይሂዱ። ወንጌሉን ይዘው ወደ ዓለም ሁሉ ይሂዱ አሉ። ወደ ምድረ በዳ ወንጌል ሄደው የሚሰብኩ አሉ። በዚህም ከተማ የሚሰብኩ አሉ። አዲስ አበባ ላይ church አለ፣ ወንጌል ምንም የለም። ብዙዎች ኃጢአት ውስጥ ነው ያሉት። ወንጌል እኮ ማለት ክርስቶስን መስበክ ነው። ደላላነት ነው የበዛው። Gay ተስፋፋው የት ነው? ሌዝቢያን የተስፋፋው የት ነው? አዲስ አበባ ነው። ትልልቅ ትልልቅ ቦታ ላይ ሌዝቢያን መንፈስ ተስፋፍቷል። Church ውስጥም ገብቷል። Gay church ውስጥ ገብቷል።
ብዙ ወጣቶች ገብተው ይሄ እንዲፈርስ ወንጌል መሰበክ አለበት። ይሄ እንዲመታ ወንጌል መሰበክ አለበት። ስለዚህ ይሄንን ቤተ ክርስቲያን እኛ አሁን አስፋፍተን ከ10,000 በላይ ሰው የሚይዝ በጣም ትልቅ ቦታ እያየን ስለሆነ አሁን የጀመርነው church አይደለም፣ የጸሎት ቦታ ነው የጀመርነው እንጂ church አልተጀመረም። ስለዚህ ብዙ ወጣቶችን የጽድቅን ክርስቶስን የምናስተምርበት ቦታ ስለሆነ እናንተ ወንጌል ከዚህ ወንጌል ጋር ቆማለሁ እግዚአብሔር ከሰጣችሁ ከ500 ብር ጀምሮ፣ ከ100 ብር ጀምሮ ለዚህ ወንጌል የምትቆሙ ሰዎች ከዛሬ ቀን ጀምሮ እየደወላችሁም ቢሆን account እናስቀምጥላችኋለን። ለእኔ መንገር አያስፈልጋችሁም። ለእግዚአብሔር እንደምታስገቡ ካመናችሁ ቀጥታ account ይቀመጥላችኋል። ለእግዚአብሔር ቤት እንድታስገቡ አሳስባችኋል። በቃ በ freedom ነው የምነግራችሁ። በ freedom ክርስቶስ ከዚህ በኋላ ይሰበካል። አመፀኛው ከቤተ ክርስቲያን ተጠርጎ ይወጣል። የእግዚአብሔር ብርሃን እንዳይገለጥ እንቅፋት የሆናችሁ ቤተ ክርስቲያንን ልቀቁ፣ ቸርቿን ልቀቁ። ያለ ቦታችሁ ፓስተር የሆናችሁ፣ ያለ ቦታችሁ ዘማሪያን የሆናችሁ፣ ያለ ቦታ ማለት ያለ ቅድስና፣ ያለ ጽድቅ፣ ያለ መለየት ዘማሪ አይደለም። መዘመር ለኢየሱስ በእውነትና በመንፈስም በጽድቅም። ደንስ፣ የታል እንቅስቃሴ፣ የታል እግር የሚሉ፣ የማደንስ ከሆነ ከፊቴ ዞር በልልኝ። በጌታ በኢየሱስ ክርስቶስ ስም የተገለበጠ ይሁን። እንደዚህ አይነት አምልኮ ከ church ላይ ጠረቁ። ደንስ፣ ማደንስ ከሆነ ለቀህ ውጣልኝ። ልቀቅና ውጣ ከእንደዚህ አይነት ቦታ ቶሎ በል ልቀቅ። ምን እየሰራ ዓለማውያን ሲጨፍሩ የታየው ጭፈራ ቤተ ክርስቲያን ሆነ። ዳንሰኞች ይላቸዋል ጌታ። ሞገሴን ከላያችሁ ላይ ወስጃለሁ። እንቅስቃሴ አድርግ። Prophets ምንድን ነው? ዳንስ ይላል መጽሐፍ ቅዱስ። ነገ ቢራ ይደረድርልህና ያዞ ቢራውን ጌታ ጠጣ ይልሃል። እዚህ ጋር ቤርጎ ይዤልሃለሁ ተኛ ይልሃል። እቺ ትንሿ ነገር ናት የምትስፋፋው። ወዴት ወዴት ነው? ወዴት ወደቅ? የት ነው የጠፋው? እግዚአብሔር አልተደሰተም። ስትዘምር ዘማሪ ከሆንክ ጸጉርህ ጀምሮ ከአለባበስ ጀምሮ ስርዓት ያለው ሊሆን ይገባል። ዘማሪ ከሆንሽ ጡትሽን አታሳይ። ማንም ያንቺን ጡት ሊያይ የሚመጣ የለም church። እግዚአብሔርን ልታመልኪ church የምትሄጂ ከሆነ እግዚአብሔርን የሚደሰትበትን አለባበስ ልበሽ። እኔ አሜሪካ ነው የምኖረው፣ እኔ ካናዳ፣ እኔ እንግሊዝ ነው የምኖረው፣ እኔ ቦሌ ነኝ፣ እኔ መገናኛ ነኝ። ያንቺ መገናኛ ቦሌ የት ያውቀዋል እግዚአብሔር? ስለዚህ ከዛ ሀገር size ነው የሚሄደው። ይህ ሰማይ ያንቺን አምልኮ ያንቺን ምናምን አያውቅም። ቸርቹ ላይ ዝሙት አትርጭ፣ ዝሙትን ይዘሽ አትግቢ። ቦሌ ምናምን ገጠር ክፍለ ሀገር የለም እግዚአብሔር ጋር። እኛ አሁን አሜሪካን ሩቅ ሀገር ምናምን እንላለን አይደል? በእግዚአብሔር ፊት ሁሉም አንድ ነው፣ አንድ ነው። የእንትን አለባበስ ብለሽ ለብሰሽ church ውስጥ አትምጭ። በሚዲያ የጌታን ስም እየመጣችሁ እየደነሳችሁ አትዘምሩ። ዘፈን ከፈለጋችሁ ዘፈን ዝፈኑ። የጌታን ስም ግን አታሰድቡ። ራሳችሁን ለዩ፣ ለዩ። እንድትለዩ ግን አሳስባችኋል። ፍጠኑና ለዩ። ውስጥሽ የሚሰማሽ ዘፈን ነው፣ ለይ እስቲ። ስትሰብክ የሚሰማ ዝሙት ነው፣ ለይ እስቲ። ለይ፣ ራስን ለይ። ዝሙት ዝሙት የሚልህ ከሆነ ቶሎ ከመድረክ ውረድ፣ ውረድ፣ ፍጠን ውረድ። መድረኩ ያንተ አይደለም። ማን የሰጠ መድረኩ? የእግዚአብሔር ቤት ነው። ቤቱ የተሰራው በእግዚአብሔር ሕዝብ ነው። ቶሎ ልቀቅ። አንተን አይቶ ነው ራቁታቸውን። አንተ ላይ እግዚአብሔር እሳት ካለ ራቁቷን ማንም አትገባ። ኢትዮጵያ ላይ መርገም የምታመጡ እንደናንተ አይነት ሰዎች ናቸው። እንደነዚህ አይነት ረጋሚ አገልጋዮች ሲበዙ ሀገር ላይ የኑሮ ውድነት ይበዛል። ሰው በራብ ይሞታል። ዛሬ ቤተ ክርስቲያን ቁርጡ ቁርጡ የምታካክል ትንሽዬ የምታካክል ዘይት እቺ የምታካክል ዘይት አንዳንድ ሺህ ብር፣ አንዳንድ ሺህ ብር፣ ስም ተጽፏል፣ ፎቶ ተለጥፏል። አንዳንድ ሺህ ብር አያድንም። ያን ዘይት በገዛ ጊዜ ሞትን ሞታል፣ ከክርስቶስ ሕይወት ወጥተሃል። እሱ መርገም ሆኖ ዛሬ ዘይት በኢትዮጵያ ላይ ተወዷል። ዘይት ስንት ብር ገባ? 5 ሊትር 1000 ብር። በማን የተነሳ? በሐሰተኛ አገልጋዮች የተነሳ መርገም ረጭተዋል። እግዚአብሔር መንፈሳቸውን ይምታው። ይህንን spirit ምቱ። አያስቅም። ይሄ ያስደነግጣል፣ ያስደነግጣል። ትንሿ ነገር ናት የምትበዛው። አንድ gay አንድ choir ውስጥ ካለ ሁሉም እንደሚያዝ እወቁ። ሁሉም እንደሚያዝ እወቁ። እኔ ምን እንደሆንኩ አላቅም። እንደዚህ አይነት church አገልጋይ ነኝ አለ አንዱ። ነገር ግን ወንድ ለወንድ ነው እኔም ያምረኛል። እባክሽ ጸልይልኝ ይውጣልኛል። እባካችሁ ቅዱሳን ወዴት እንደወደቃችሁ ራሳችሁን ተመልከቱ። አሁን ንስሐ የሚገባበት ሰዓት ነው እንጂ ለመኪና የምታስተነብይበት፣ ቤት ለመግዛት የምትሮጥበት ሰዓት ሳይሆን ለክርስቶስ ምጽአት ራስን የምታዘጋጅበት ሰዓት እንደሆነ ይህንን ልታቅ ዘንድ ይገባል። የጌታ መምጫ ሰዓት ደርሳለችና ንስሐ ግቡ፣ ንስሐ ግቡ። ይሄ መልእክት ምንድን ነው ካልክ ንስሐ ግቡ። ሌላ የለም አጀንዳ። ንስሐ ግባ። ወደ ላይ ወደ ላይ የምትለው ዝቅ በል። የተጣበቅከውን ሱሪ አውልቀ ጣል። ራቁትነትሽን አውልቀሽ ጣይ። የእግዚአብሔር ቤት ስርዓት አለ። የማይሆን አጉል አለባበስ ለብሳችሁ እኛም church እንዳትመጡ። የእግዚአብሔር ቤት የክብር ቤት፣ የቅድስና ቤት። አጉል ሆነ የምትመጣ ከሆነ የእግዚአብሔር ቤት አይደለም። የእግዚአብሔር ቤት የቅድስና ቤት። አንድ አዳራሽ ውስጥ የእግዚአብሔር ሰዎች ሲሰበሰቡ ቤተ ክርስቲያን ይባላል። ሰው ከሌለ ደግሞ ባዶ ቤት ይባላል። ቤተ ክርስቲያን ማለት የእግዚአብሔር ሕዝብ፣ በቅድስና የሚኖር ሕዝብ የሚሰበሰብበት ቤት ነው። ራቁት የሞላበት ቤት ሰው የሚሰበሰብበት ከሆነ ደግሞ ቡና ቤት ይባላል። ሰውነታችሁን ያው ቅዱስ አድርጋችሁ አቅርቡ ይላል። ስለዚህ ሰውነታችን ለእግዚአብሔር የሚመች ሊሆን ይገባል። መንፈስ አይደለሽም። ይሄን እወቂ፣ አረጋግጭ። በሰውነትሽ ላይ የፈለገውን ኃጢአት ብታደርጊ ችግር የለውም። ያለ ነውር ሰውነታችሁን ፍጹም አድርጋችሁ አስቀምጡ ይላል፣ አቅርቡ ይላል መጽሐፍ ቅዱስ። ይሄ ሲነገር የምትናደዱ ጴንጤዎች፣ ክርስቲያኖች ውስጣችሁ ላይ የገባ መርዛን አውጡት። እኔ ሁላችሁንም ነው የምወደው። እኔ የማንም ወገን አይደለሁም፣ የማንም ወገን አይደለሁም። እኔ ክርስቶስ ወገና ነው የምቆመው። እያወቃችሁም ዝም የምትሉ ለእውነት የቆማችሁ አገልጋዮች ዝም አትበሉ። አሁን ህዝቡ እየጠፋ ስለሆነ ዝም አትበሉ። ትልልቅ አገልጋዮች፣ የቤተ ክርስቲያን መሪዎች፣ ለእግዚአብሔር የቆማችሁ፣ ትላንትና ስለ ወንጌል የተሰደዳችሁ፣ በተለያየ ዓለም ውስጥ ያላችሁ፣ ከዚህ ዓለም ጋር ያልተደባለቃችሁ፣ የፈዘዛችሁ፣ የደከማችሁ አሁን ተነሱ፣ ንስሐ ግቡ። ለህዝቡ ንስሐ እንዲገቡ እንድታስተላልፉ በእግዚአብሔር ፍቅር አሳስባችኋል። ጥፋት ገብቷል። በኢትዮጵያ ምድር ላይ ጥፋትን ይዘው የገቡ ነቢያቶች ገብተዋል። የሰይጣን ነቢያቶች፣ የክርስቶስ ነቢያቶች ሳይሆኑ የሰይጣን ነቢያቶች። እግዚአብሔር መንፈሳቸውን ይምታ። የቤተ ክርስቲያን መሪዎች፣ አብያተ ክርስቲያናት አሁን ተነስታችሁ ማስጠንቀቂያ እንድትሰጡ በእግዚአብሔር ፍቅር አሳስባችኋል። ቤተ ክርስቲያን ውስጥ ያሉትን worship ኦች፣ ዘማሪዎች፣ ክፍለ ሀገር ያላችሁ፣ በአዲስ አበባ፣ በኢትዮጵያ ዙሪያ ያላችሁ በሙሉ ወዴት እንደሚውሉ ልታረጋግጡ ዘንድ እግዚአብሔር ይፈልጋል። ትምህርት እንድትሰጧቸው፣ እንደገና የዛሉትን ጉልበቶች እንድታበረቱ እግዚአብሔር ይፈልጋል። የት ነሽ የት ነህ ብለህ እንድትጠይቅ እግዚአብሔር ይፈልጋል። ስለዚህ ቤተ ክርስቲያንን ተከታተሉ። የተኛችሁ መሪዎች ተነሱ፣ ተነሱ፣ ከእንቅልፋችሁ ተነሱ። ዘይታችሁ አልቋል፣ ተነሱ። መብራት ብቻ ዝም ብሎ ጨለጨል እያለ ነው። ተነስ። ሁላችሁም ንቁ። መሪዎች፣ ነቢያቶች፣ ሁላችሁም ንቁ። የማናችሁም ሞት ለእኔ ደስታ ሳይሆን ሐዘን። ማናችሁም ከእግዚአብሔር መንግስት እንድትጎሉ አልፈልግም። እግዚአብሔር አዝኗል። ንስሐ እንግባ። ቤተ ክርስቲያንን ይዘን እንንበርከክ።
የጠፋውን መብራት እናብራ። እግዚአብሔር ኢትዮጵያን በደሙ ይሸፍን። እግዚአብሔር ምድሪቱን በደሙ ይሸፍን። ቅዱሳን share share አድርጉ። ዘረኝነትን ከቤተ ክርስቲያን እናውጣ። በሃይማኖት ሰበብ ሰይጣን ወደ ኢትዮጵያ ምድር ሃይማኖት ሰበብ በማድረግ፣ ዘረኝነትን ሰበብ በማድረግ ከ2 ነው ከ3 ሳምንት በፊት እግዚአብሔር ተናግሮኝ እየተፈጸሙ ያሉ ነገሮች አሉ። እኔ ሞት እንዲሆን አልፈልግም። ፈጥናችሁ ለኢትዮጵያ እንድትጸልዩ ይህንም አሳስባችኋለሁ። ጸልዩ፣ ለኢትዮጵያ ለቤተ ክርስቲያን ጸልዩ፣ ነቢያቶች ጸልዩ፣ አገልጋዮች ጸልዩ። ንስሐ እንግባ። ከእግዚአብሔር ሀሳብ ጋር ተጣበቁ። የደነገጣችሁ ደግሞ ንስሐ ግቡ። ይሄ መልእክት የሚያንገሸግሻችሁ የሚያስመልሳችሁ ውስጣችሁ የገባ እባብ አለ። እባቡ እንዲወጣ ጸልይላችኋለሁ። ደውሉልኝ። ቀንበር ከላያችሁ ላይ እግዚአብሔር ይሰብራል። በእንደዚህ አይነት እስራት ውስጥ ያላችሁ፣ ንስሐ ገብታችሁ እንኳን ከውስጣችሁ ሊለቅላችሁ ያልቻላችሁ አገልጋዮች፣ እየተደጋገመ ፖርኖግራፊ እስራት ውስጥ ያላችሁ፣ በጣም ብዙ አገልጋዮች ነፃ ስለወጡ ደውሉልኝ፣ ነፃ ትወጣላችሁ። ክርስቲያኖችም እንደዚህ አይነት ነገር ውስጥ የገባችሁ ደውሉልኝ፣ ነፃ ትወጣላችሁ። እግዚአብሔር ይህን ጸጋ ሰጥቶኛል። Vomit እያደረገ ይወጣል፣ ከላያችሁ ላይ ይነቀላል። እግዚአብሔር የዝሙትን መንፈስ ከቤተ ክርስቲያን ላይ የሰበረ ይሁን፣ ከቅዱሳን ላይ የተሰበረ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለ ጽድቅ ቁሙ፣ ጨክኑ። ስጋችሁ የእግዚአብሔር የመንፈስ ቅዱስ ማደሪያ ነው። ይሄ ስጋ የመንፈስ ቅዱስ ማደሪያ ነው። እስቲ እኔ የመንፈስ ቅዱስ ማደሪያ ነኝ በሉ። እኔ የመንፈስ ቅዱስ ማደሪያ ነኝ። የመንፈስ ቅዱስ ማደሪያ ነኝ። የዝሙት መቀመጫ አይደለው። ኢየሱስ ክርስቶስ ጌታ ነው። ከዚህ ራእይ ጋር መቆም የምትፈልጉ፣ ይሄ church በኃይል እንዲቀጥል የምትፈልጉ ሰዎች ባላችሁ ነገር በምክር በሀሳብ እግዚአብሔር በባረካችሁ መንገድ ጎናችን መቆም የምትፈልጉ page ላይ ጻፉልን፣ አናግሩኝ። ማክሰኞ ማክሰኞ ፕሮግራም አለን። ሰገን ህንፃ ስር ከጠዋቱ ከ3 ሰዓት ጀምሮ እስከ 9 ሰዓት የሚቆይ ጎላጎል ፎቅ ፊት ለፊት 22። እግዚአብሔር ዘመናችሁን ቤታችሁን ይባርክ። እወዳችኋለሁ። ሻሎም።